ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ grand mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን አላችሁ? የምዕራፍ አንድ የተመራረጡ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን ወደ እናንተ እናድርስ። በክልሉ አራት ዞኖች ላይ የድርቅ ምልክቶች እየታዩ መሆኑ ተገለጸ። በክልሉ አንድ ዞን ውስጥ ከዚህ ቀደም በተከሰተ ከባድ ድርቅ ሳቢያ በርካታ ሰዎች ተጎድተው እንስሳቱም በምግብ እጥረት ለሞት እንደተዳረጉ የሚዘነጋ አይደለም። ታዲያ አሁንም በአራት ዞኖች እየታየ ያለው የድርቅ ምልክት በየትኞቹ ዞኖች ነው? እየተስተዋለ ያለው ድርቅ ምክንያቱ ምንድን ነው? የሚመለከተው አካልስ ምን መፍትሄ አስቀምጧል? በዝርዝር የምናስቃኛችሁ ይሆናል። ባንኩ የደንበኞችን ቀሪ ሂሳብ ከሰራተኞቹ የሚደብቅ አዲስ ሕግ ማጽደቁ ተሰማም። ባንኩ ይህን አዲስ ያወጣበትን ምክንያት አካተን በሕጉ መሰረት ያስቀመጠውን የአሰራር ሂደቱንም በመረጃችን አካተን ይዘነዋል። አገልግሎቱ ከባለፈው ዓመት ጀምሮ ያገለገሉ ንብረቶችና ተቋማት ጽዱ ከማድረግ ባሻገር ወደ 300 ሚሊዮን ብር ገቢ መሰብሰብ መቻሉ ተገልጿል። በዝርዝር ከምንመለከታቸው መረጃዎቻችን መካከል ነው። አገልግሎቱ በከተሞች የኃይል መቆራረጥን ዜሮ ለማድረስ እየሰራ ነው ሲል ደንበኞችን ይቅርታ ጠየቀም። ችግሩን ተከትሎ የአገልግሎቱ ስራ አስፈጻሚ ለመገናኛ ብዙሃን መግለጫ ሰጥተዋል። ይቅርታውን ጨምሮ በመግለጫው የተነሱ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። በበጀት ዓመቱ ባለፉት 6 ወራት በተለያዩ ችግሮች ስራ ያቋረጡ 58 አምራቾች ወደ ቀደመ ስራቸው መመለሳቸውን የኢትዮጵያ ኢንተርፕራይዞች ልማት አስታውቋል። ይህንንም ወደ እናንተ እናደርሰዋለን። የሶማሊያ የውጭ ጉዳይ ሚኒስተር የህንድ ውቅያኖስ ዳርቻ ለኢትዮጵያ ንግድ አገልግሎት የሚውል ወደብ ለመፍቀድ ከኢትዮጵያ ጋር እየተነጋገረ መሆኑን ገለጸም። በተያያዘ ዜና ኢትዮጵያ የላሙ ወደብን በይበልጥ ልትጠቀም መሆኑን የኬንያው ፕሬዝዳንት ዊልያም ሩቶ ገልጸዋል። የሁለቱንም ሙሉ መረጃ በዝርዝር ዘገባችን ይዘነዋል። ወደ መጨረሻው አንኳር የቢዝነስ መረጃችን ስንሸጋገር የ2018 ዓ.ም የትምህርት ዘመን የተማሪዎች የትምህርት ቤት ምዝገባ በፋይዳ መታወቂያ ብቻ እንደሚሆን ተገልጿል። የሚሉት ከገበያ ሚዲያ የምታገኟቸው የምዕራፍ አንድ አንኳር የቢዝነስ መረጃዎቻችን ናቸው። የተወደዳችሁ ተከታታዮቻችን እስከ መጨረሻው እንድትከታተሉን በአክብሮት እንጋብዛችኋለን። አብራችሁን ስትቆዩ ታዲያ የቢዝነስ መረጃን የሚያቀብላችሁን የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን በትህትና እየጠየቅን በዝርዝር ወደ ያዝንላችሁ መረጃዎቻችን እናልፋለን። አገልግሎቱ ከባለፈው ዓመት ጀምሮ ያገለገሉ ንብረቶችንና ተቋማትን ጽዱ ከማድረግ ባሻገር ወደ 300 ሚሊዮን ብር ገቢ ለመንግስት መሰብሰብ መቻሉን ገልጿል። አገልግሎቱ ያገለገሉ መኪኖችና ልዩ ልዩ ንብረቶችን በሽያጭ በማስወገድ ከ82 ሚሊዮን ብር በላይ ማግኘቱን የመንግስት ግዢ አገልግሎት ገልጿል። በ6 ወራት ውስጥም የ3.2 ቢሊዮን ብር ግዢ በኤሌክትሮኒክስ መፈጸሙን ጠቁሟል። የመንግስት ግዢ አገልግሎት ዋና ዳይሬክተር አቶ አስማረ ይገዙ የተቋሙ ግማሽ ዓመት የሥራ አፈጻጸምን አስመልክተው እንደገለጹት የግዢ ስርዓቱ በኤሌክትሮኒክስ ከሆነ ወዲህ አሰራሩን ከማዘመን ባሻገር ተጠያቂነትና ግልጸኝነትንም አረጋግጧል ብለዋል።
እንዲሁም ስራው የተቀላጠፈ እንዲሆን አድርጎታል የተባለ ሲሆን፣ በዚህም በ6 ወራት የ3.2 ቢሊዮን ብር ግዢ በኤሌክትሮኒክስ ተፈጽሟል። በግማሽ በጀት ዓመቱ ያገለገሉ ተሽከርካሪዎችና ልዩ ልዩ ንብረቶችን በማስወገድ ከ82 ሚሊዮን ብር በላይ ገቢ ማግኘት መቻሉን አቶ አስማረ ጠቁመው፣ በተለይም የተሽከርካሪ ንብረት አጠቃቀም፣ አያያዝ፣ የግዥ ሂደትና አወጋገድን በተመለከተ የላቀ ጠቀሜታ ያለው የአሰራርና ቁጥጥር ስርዓት ተግባራዊ እየተደረገ መሆኑን ገልጸዋል። አገልግሎቱ ዩኒቨርሲቲዎችን ጨምሮ ለ181 የመንግስት መስሪያ ቤቶች የንብረት ግዥና ማስወገድ አገልግሎት እንደሚሰጥ ጠቁመው፣ በግማሽ በጀት ዓመት ያጋጠሙ ተግዳሮቶችን በመቋቋም አመርቂ ውጤት መመዝገባቸውንም ተናግረዋል። የአገልግሎቱ የዘንድሮ አፈጻጸም ከባለፈው ዓመት ጋር ሲነጻጸር የላቀ ውጤት መመዝገቡንም ገልጸዋል። በዩኒቨርሲቲዎች የተደረጉ የግዢ ስርዓት የመጠንና የፍላጎት እቅድ የተወሰነ ተግዳሮቶች መግጠሙንም ጠቁመዋል። የጸደቀውን አዲስ አዋጅ ተከትሎ መመሪያዎች እየተዘጋጁ ነው ያሉት ዋና ዳይሬክተሩ፣ የኤሌክትሮኒክስ ግብይት ስርዓት በዋናነት መንግስትን የሚጠቅም ሲሆን፣ በሽያጭ መወገድ የሚገባቸውን ንብረት ማስወገድ በዋናነት የተቋሙ ስራ መሆኑንም ጠቁመዋል። በ5 ዓመታት ሂደት ውስጥ ከ45 ሚሊዮን በመነሳት ወደ 213 ሚሊዮን ብር መሰብሰብ መቻሉን የገለጹት ዋና ዳይሬክተሩ፣ አሁን ላይ ግን ጽዱ ተቋም በመፍጠር ሀብትን እንፍጠር በሚል ከባለፈው ዓመት ጀምሮ ሰፊ የንቅናቄ መድረክ በማዘጋጀት ተቋማትን ጽዱ ከማድረግ ባሻገር ወደ 300 ሚሊዮን ብር ገቢ ለመንግስት መሰብሰብ ችለናልም ብለዋል። በክልሉ አራት ዞኖች ላይ የድርቅ ምልክቶች እየታዩ መሆኑ ተገልጿል። በኦሮሚያ ክልል አራት ዞኖች ላይ የዝናብ ወቅት በመራዘሙ ምክንያት የድርቅ ምልክቶች እየታዩ እንደሚገኙ የክልሉ ቡሳ ጎኖፋ አስታውቋል። ከዚህ በፊት በኦሮሚያ ክልል ቦረና ዞን በተከሰተ ድርቅ ሳቢያ በርካታ ሰዎች ተጎድተው እንስሳቱም በምግብ እጥረት የሞቱ ሲሆን፣ በተደረገው መጠነ ሰፊ ርብርብ ከጉዳቱ ማገገማቸው ይታወሳል። ሆኖም ግን አሁን ላይ ቦረናን ጨምሮ ጉጂ፣ ምስራቅ ሐረርጌና ሐረርጌ ዞኖች ላይ የድርቅ ምልክቶች እየታዩ እንደሚገኙ የክልሉ አደጋ መከላከል አስታውቋል። ምክንያቱም የዝናቡ ወቅት በመራዘሙ እጥረት በማጋጠሙ እንደሆነ የገለጸው የክልሉ አደጋ መከላከል ቡሳ ጎኖፋ ቅድመ ማስጠንቀቂያ ኃላፊ ጥበቡ ኩምሳ፣ በእነዚህ ዞኖች ላይ አልፎ አልፎ የድርቅ ምልክቶችና የውሃ እጥረት ያጋጠማቸውን ሪፖርቶች እየሰማን ነው ብለዋል። በተለይም በቦረና አካባቢ አስፈሪ የድርቅ ምልክቶች እየታዩ እንደሚገኝ የገለጹት ኃላፊው፣ ከዚህ በፊት እንደነበረው ጉዳት እንዳይደርስ ቀድሞ ለመከላከል ከመንግስትና መንግስታዊ ካልሆኑ ተቋማት ጋር በትብብር እየተሰራበት እንደሚገኝ ተናግረዋል። ክልሉ በአሁኑ ሰዓት በ21 ዞኖችና 23 ከተማ መስተዳድሮች ላይ ሰው ሰራሽና የተፈጥሮ አደጋዎች እንዳይከሰቱ ቅድመ ማስጠንቀቂያና ከተከሰቱ ደግሞ የመቆጣጠር ስራዎችን በቅንጅት እየሰራ እንደሚገኝም ገልጸዋል። ስለሆነም የድርቅ ምልክት የታየባቸውን አካባቢዎች ጨምሮ ከቅርብ ጊዜ ወዲህ እየተከሰተ በመጣው የፍንታሌ ወረዳ የመሬት መንቀጥቀጥ ሳቢያ የደረሰውን አደጋ ለመቀነስና ወደ ከፋ ሁኔታ እንዳይደርስ ለማድረግ ከሚመለከታቸው አካላት ጋር በመሆን የጋራ እቅድ ወጥቶ እየተሰራበት እንደሚገኝ ጠቁመዋል ሲል አህዱ ዘግቧል። በበጀት ዓመቱ ባለፉት 6 ወራት በተለያየ ችግር ስራ ያቋረጡ 58 አምራቾች ወደ ቀደመ ስራቸው መመለሳቸውን የኢትዮጵያ ኢንተርፕራይዞች ልማት አስታውቋል። በበጀት ዓመቱ ባለፉት 6 ወራት በተለያየ ችግር ስራ ያቋረጡ 58 አምራቾች ወደ ቀደመ ስራቸው ሲመለሱ፣ 897 አነስተኛ አምራች ተቋማት ከአነስተኛ ወደ መካከለኛ ደረጃ ማደጋቸውን የኢትዮጵያ ኢንተርፕራይዞች ልማት አክሎ ገልጿል። የተቋሙ የሕዝብ ግንኙነትና ኮሚኒኬሽን ተወካይ ስራ አስፈጻሚ ሮቤል አህመድ ስራ ያቋረጡት ተቋማት ስራ እንዲጀምሩ ከማድረግ ባሻገር በገበያው ላይ ተወዳዳሪ እንዲሆኑ ራሳቸውን የሚያጠናክሩበትን እገዛ ተደርጎላቸዋል ሲሉ ተናግረዋል። የአምራች ድርጅቶቹ ዋነኛ ችግሮች የፋይናንስ አቅርቦትና የመስሪያ ቦታ እጥረት እንደሆነ ያሳወቁት አቶ ሮቤል፣ በቂ ነው ባይባልም ከፋይናንስ አቅራቢዎች ጋር በመሆን የፋይናንስ ችግሩን ለመፍታት ጥረት እየተደረገ እንደሆነ አንስተዋል። የማምረቻ ቦታቸውን በተመለከተም ከሚመለከታቸው ባለድርሻ አካላት ጋር እየተሰራበት እንደሚገኝ አክለዋል። አምራቾች ጥራቱን የጠበቀ ተወዳዳሪ ምርት እንዲያመርቱ የምናበረታታውን ያክል ሸማቹም የሀገር ውስጥ ምርትን በመግዛት አምራቾችን እንዲያበረታታ ሲሉም ጥሪ አቅርበዋል። የኢትዮጵያ ኢንተርፕራይዞች ልማት የአነስተኛና መካከለኛ አምራቾች ኢንተርፕራይዞችን ዓለም አቀፍ ተወዳዳሪ እንዲሆኑ ሰፊ የስራ ዕድል እንደሚፈጥሩና ያለባቸውን ገንዘብ፣ የመሰረተ ልማት፣ የገበያና የክህሎት ችግሮችን ለመፍታት ከአጋር አካላት ጋር በመቀናጀት እየሰራ እንደሚገኝም አስታውቋል። ባንኩ የደንበኞችን ቀሪ ሂሳብ ከሰራተኞቹ የሚደብቅ አዲስ ሕግ ማጽደቁ ተሰምቷል። የኢትዮጵያ ንግድ ባንክ ቁጥጥሩን ያጠበቀበት ነው የተባለው ይህ የተዘጋጀው አዲሱ ሕግ ከየካቲት 17 ጀምሮ ከንግድ ባንክ ስራ አስኪያጅ በተላከው ደብዳቤ መሰረት የባንኩ ቴለሮች ወይም የገንዘብ ከፋዮች የባንኩን ደንበኞች ተቀማጭ ቀሪ ገንዘብ መጠን ማየት እንደማይችሉ ተገልጿል። የደንበኞችን ቀሪ ሂሳብ ማየት የሚችሉት ከፍተኛ ማኔጀሮች ብቻ ናቸውም ተብሏል። ይህ የሆነበት ምክንያትም ከዚህ ቀደም በተለያዩ ጊዜያት የደንበኞችን የገንዘብ መጠን የሚያዩበት ወይም የሚነገሩበት መንገድ ወይም ስርዓት በመኖሩ እንደሆነም ተነስቷል። በተጨማሪም ባንኩ ይህን እርምጃ የወሰደው እየተንሰራፋ የሄደውን የገንዘብ ማጭበርበር ለማስቀረትም ጭምር እንደሆነ ተጠቁሟል። በመሆኑም በአዲሱ የባንክ ሕግ ማንኛውም የባንክ ሰራተኛ ከማኔጀሮች ውጪ በባንክ ያለውን ገንዘብ ማየት እንደማይችሉ ነው የተነገረው። ይህ የኢትዮጵያ ንግድ ባንክ አዲሱ ሕግና አሰራር ታዲያ የደንበኞችን ደህንነት የመጠበቅ ከፍተኛ እርምጃም ሆኗል የተባለው። የ2018 ትምህርት ዘመን የተማሪዎች የትምህርት ቤት ምዝገባ በፋይዳ መታወቂያ ብቻ እንደሚሆን ተገለጸም። በቀጣዩ የ2018 ዓ.ም ትምህርት ዘመን የተማሪዎች የትምህርት ቤት ምዝገባ የልደትና የፋይዳ ምዝገባ አስገዳጅ ቅድመ ሁኔታ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል። የተማሪዎች የትምህርት ቤት ምዝገባ ማስጀመሪያ በይፋ የተጀመረ ሲሆን፣ በዚህም መሰረት ዕድሜያቸው ከ5 ዓመት በላይ የሆናቸው ህጻናት በዘመቻ ምዝገባ እንደሚከናወን ተነግሯል። ለዚህም የትምህርት ማህበረሰቡንና የተማሪ ወላጆችን የሚወክሉ አደረጃጀቶች ጋር ውይይት በቅንጅት ምዕራፍ መከናወኑም ተመላክቷል። የፋይዳ ምዝገባ ቁጥር በአዲስ አበባ የመንግስት ተቋማት አገልግሎት ለማግኘት በቅድመ ሁኔታነት የተቀመጠ ሲሆን፣ በከተማው ያሉ የመንግስት ሰራተኞች የቅጥርና ዝውውር እንዲሁም የደሞዝ አከፋፈል ስርዓት ከምዝገባ ስርዓቱ ጋር እንዲቀናጅ በአስገዳጅ ስርዓትነትም ተቀምጧል። በዚህም መሰረት የከተማው ትምህርት ቢሮ የልደትና የፋይዳ ምዝገባ የ2018 ዓ.ም የተማሪዎች የትምህርት ቤት ምዝገባ ቅድመ ሁኔታ እንደሆነም ይፋ አድርጓል። ላለፉት ወራት በተፈጠረው የጋራ ንቅናቄ በከተማው ከ2.1 ሚሊዮን በላይ አዲስ ተመዝጋቢ መመዝገብ መቻሉ የተገለጸ ሲሆን፣ ከዚህም ውስጥ 900 ሺህ የሚጠጋው ምዝገባ በቀጥታ በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ መዋቅር ጽሕፈት ቤት የተደረገ ምዝገባ እንደሆነም ተመላክቷል። የኢትዮጵያ ኤሌክትሪክ አገልግሎት በከተሞች የኃይል መቆራረጥን ዜሮ ለማድረስ እየተሰራ ነው ሲል ደንበኞችን ይቅርታ ጠየቀም። የኢትዮጵያ ኤሌክትሪክ አገልግሎት በተለያዩ ምክንያቶች ሲፈጠሩ በነበሩ የአገልግሎት መቆራረጦችና የሰራተኞች የስነ ምግባር ጉድለት ምክንያት ሲደርስ ለነበረው ችግር ደንበኞችን ይቅርታ ጠይቋል። የኢትዮጵያ ኤሌክትሪክ አገልግሎት ስራ አስፈጻሚ ኢንጂነር ጌጡ ገረመው ለመገናኛ ብዙሃን በሰጡት መግለጫ በሀገሪቱ የተለያዩ ክፍሎች የኃይል መቆራረጥ መኖሩን ጠቁመው ለሚያጋጥሙት መቆራረጦች 47% ምክንያት ደግሞ ከዛፍ ጋር የተገናኘ ነው ብለዋል። ከዚህ በተጨማሪም በቴክኖሎጂ የታገዘ መሰረተ ልማት አለመኖር፣ ሰው ሰራሽና ተፈጥሮ አደጋዎች፣ የመሰረተ ልማት ስርቆትና ያልተስተካከሉ ፕላኖች፣ ግንባታዎች መኖር ለኃይል መቆራረጡ ምክንያት መሆናቸውን ተናግረዋል። በዚህም ህብረተሰቡ ሊያገኘው የሚገባውን ተገቢ አገልግሎት በመሙላት ማግኘት ሳይችል ቆይቷል ያሉት ስራ አስፈጻሚው በእነዚህና መሰል የአሰራርና የስነ ምግባር ችግሮች ምክንያት እስካሁን በህብረተሰቡ ላይ የደረሱ ችግሮችን ለመፍታት እየተሰራ እንደሆነ ገልጸዋል። ኢንጂነር ጌጡ አክለውም ተቋሙ በአጭር ጊዜ እቅዱም 47% የሚሆነውን የኃይል መቆራረጥ የሚሸፍነው ችግር ለመፍታት ከ2 ወራት በፊት በኤሌክትሪክ መስመሮች የ3 ሜትር ራዲየስ ውስጥ ያሉ ዛፎችን የመቁረጥ ስራ መከናወኑን አስታውቀዋል። በዚህም በአገር አቀፍ ደረጃ 30%፣ በአዲስ አበባ ከተማ 50% ችግሩን መቀነስ መቻሉን ያስታወቁ ሲሆን፣ በሌሎች በኩል ደግሞ ችግሮችንም ለመፍታት እየተሰራ እንደሆነ ዋና ስራ አስፈጻሚው በሰጡት ማብራሪያ አመላክተዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ስራ አስፈጻሚ ዶክተር ብሩክ ታየ በበኩላቸው በሀገሪቱ ምክንያታዊ ያልሆኑ የኃይል መቆራረጦች የነበሩ መሆናቸውን ጠቅሰው ለዚህም ይቅርታ የጠየቁ ሲሆን፣ የነበረውን ችግር ለመፍታትም ባለፉት 6 ወራት ችግሩ ሲጠና መቆየቱና በቀጣይ ከኦፕሬሽን ጋር በተያያዘ ካልሆነ የኃይል መቆራረጥ እንዳይኖር የአጭርና የመካከለኛ ጊዜ እቅድ ተነድፎ ወደ ስራ ተገብቷል ብለዋል። ቀጥለናል ውድ ተከታታዮቻችን። የሶማሊያ የውጭ ጉዳይ ሚኒስተር የህንድ ውቅያኖስ ዳርቻን ለኢትዮጵያ ንግድ አገልግሎት የሚውል ወደብ ለመፍቀድ ከኢትዮጵያ ጋር እየተነጋገረ መሆኑን ገልጿል። በተያያዘ መረጃም የሶማሊያ የውጭ ጉዳይ ሚኒስተር ዴታ አሊ ሙሐመድ ኦማር ሶማሊያ የህንድ ውቅያኖስ ዳርቻ ለኢትዮጵያ ለንግድ አገልግሎት የሚያገለግል ወደብ ለመፍቀድ ከኢትዮጵያ ጋር እየተነጋገረች መሆኗን መናገራቸውን የሶማሊያው ዩኒቨርሳል ቴሌቪዥን ዘግቧል። ኦማር በህንድ ውቅያኖስ ዳርቻ ለኢትዮጵያ ወደብ በመስጠት ዙሪያ ሁለቱ ሀገራት እስከ ሰኔ ወር ድረስ አንድ የስምምነት ማዕቀፍ ላይ ለመድረስ እንዳቀዱ መግለጻቸውንም ዘገባው ጠቅሷል። ሆኖም ሶማሊያ በኤደን ባህረ ሰላጤ ዳርቻ ላይ ለኢትዮጵያ ወደብ ለመስጠት የጀመረችው ድርድር እንደሌለ ግን ኦማር ገልጿል ተብሏል። በተያያዘ መረጃም ኢትዮጵያ የላሙ ወደብን በይበልጥ ልትጠቀም መሆኑን የኬንያው ፕሬዝዳንት ዊሊያም ሩቶ ገልጸዋል። በኬንያና በኢትዮጵያ መካከል የተደረገውን ስምምነት ተከትሎ የላሙ ወደብ ተጨማሪ እንቅስቃሴ ለማድረግ ዝግጁ መሆኑን የኬንያው ፕሬዝዳንት ዊሊያም ሩቶ አስታውቀዋል። ፕሬዝዳንቱ አክለውም ስምምነቱ ተጨማሪ የስራ ዕድልን ይፈጥራል፣ እንዲሁም በቀጠናው የኢኮኖሚ እድገትን ያጠናክራልም ብለዋል። የላሙ ወደብን ለመጠቀም ከኢትዮጵያ መንግስት ጋር ስምምነት ላይ ደርሰናል ያሉት ፕሬዝዳንቱ የላሙ ወደብን መጠቀም በመጀመር የቀጠናውን ኢኮኖሚ ማሳደግ እንችላለን ማለታቸውም ተነግሯል። በምስራቅ ላሙ ንዳኡ ደሴት ከትላንት በስቲያ ሐሙስ ንግግር ያደረጉት ሩቶ ወደቡን ሙሉ ለሙሉ ለመጠቀም ቀጠናዊ የንግድ አጋርነት ቁልፍ መሆኑን አጽንኦት ሰጥተዋል ተብሏል። ፕሬዝዳንቱ አክለውም የቀጠናው መሪዎችን ከሞምባሳ ወደብ ቀጥሎ የኬንያ ሁለተኛ ትልቅ ወደብ በሆነው ላሙ ወደብ እንደሚያስተናግዱ መግለጻቸውን ኬቢሲ ዘግቧል። ቀጥለናል ውድ ተመልካቾቻችን። በመጨረሻም ደግሞ የአብሲኒያ ባንክን ዕለታዊ የውጭ ምንዛሬ ተመን ወደ እናንተ የምናደርስ ይሆናል። አንድ የአሜሪካ ዶላር 128 ብር እየተገዛ 130 ብር ከ56 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ ደግሞ 156 ብር ከ36 ሳንቲም እየተገዛ 159 ብር ከ48 ሳንቲም መሸጫ ሆኗል። እንዲሁም ዩሮ ደግሞ 136 ብር ከ18 ሳንቲም መግዣው ሲሆን 138 ብር ከ91 ደግሞ መሸጫው ነው። የተባበሩት አረብ ኤምሬት ዲናር ደግሞ 34 ብር ከ63 ሳንቲም መግዣው ሲሆን መሸጫው ደግሞ 35 ብር ከ33 ሳንቲም ነው። ስዊስ ፍራንክ 141 ብር ከ16 ሳንቲም እየተገዛ 143 ብር ከ98 ሳንቲም ደግሞ መሸጫው ነው። የካናዳ ዶላር 88 ብር እየተገዛ መሸጫው ደግሞ 89 ብር ከ85 ብር መሆኑን የአብሲኒያ ባንክ የውጭ የምንዛሬ ዋጋ መረጃ ያመለክታል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜን ተመኘን።
በ5 ዓመት ውስጥ አራት ሳይቶችን ማስረከባችን ያውቃሉ? ጀምቦሮ ሪል ስቴት ቡልቡላ 93 ማዞሪያ የሚገኘው ሳይታችን ላይ ለደንበኞቻችን ቃል በገባነው መሰረት ከታሰበው ጊዜ ቀደም ብለን ማስረከባችን የሚታወስ ሲሆን አምስተኛ ሳይታችንም በማጠናቀቅ ላይ እንገኛለን። ምን ይሄ ብቻ! የዲፕሎማቶቹ መንደር በሆነችው ሳር ቤት 5200 ካሬ ላይ የተንጣለለውና ስድስተኛው ፕሮጀክታችን የሆነውን በ luxury standard እየተገነባ ባለው ግዙፍ Grand Mall ውስጥ የንግድ ሱቁና የመኖሪያ ቤት ባለቤት ይሁኑ። ከባለ አንድ መኝታ ጀምሮ እስከ ባለ ሶስት መኝታ የተለያዩ የካሬ አማራጮች ከምቹ የአከፋፈል ዘዴ ጋር የንግድ ሱቆችን ከ17 ካሬ ጀምሮ በ10% ቅድመ ክፍያ፣ ዶላር ጨመረ ቀነሰ አያሳስቦት ሙሉ በሙሉ በኢትዮጵያ ብር ይዋዋሉ። ለበለጠ መረጃ በስልክ ቁጥር 0933334033 ወይም 0901 235915 ይደውሉ። በጊዜ ግቡ። ጀምቦሮ ሪል ስቴት።